Hello፣ ጤና ይስጥልን። ሰላም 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 ብለናል። ድምፄ ይሰማ አይሰማ እስቲ ምልክት ስጡንና። ድምፅ ይሰማል? Okay፣ አመሰግናለሁ በጣም ድምፄ እንደምሰማ። ሁሉ ሰላም ነው? ሰላማቸው የበዛ ይሁን። Okay፣ ድምፅ የሚሰማ ከሆነ ወደ ገደለው እንግባና ጠቅላይ ሚኒስትሩ የተናገሩት ቪዲዮ ደርሶናል። እሱን አሰምተን አንዳንድ ደግሞ አዳዲስ ቅድም ባወራነው ነገር ላይም አዳዲስ ቪዲዮዎች አሉ። የሰዎቹንም የክፋት ጥግ ሊያሳይ በሚችል መልኩ እሱንም እንድንሰማ ብዬ ነው የገባሁት። ድምፄ የሚሰማ ከሆነ እስቲ ወደ እንትኑ እሄዳለሁ፣ ወደ ማሰማቱ እሄዳለሁ። ጠቅላይ ሚኒስትሩን መግለጫ እንስማ እስቲ።
ዜና። ጠቅላይ ሚኒስትር አብይ አህመድ በአርቲስት ሃጫሉ ሁንዴሳ ህልፈት አስመልክተው ማምሻውን መግለጫ ሰጥተዋል። ጠቅላይ ሚኒስትሩ በአማርኛና በኦሮመኛ የሰጡትን መግለጫ ተከታትለን እንመለስ።
የተከበራችሁ የኢትዮጵያ ሕዝቦች፣ በትናንትናው ዕለት የተባበሩት መንግስታት የ Security Council በኢትዮጵያና ጎረቤቶቿ አጨቃጫቂ ጉዳይ እየመከረ ባለበት ሰዓት መንግስታችን ሙሉ በሙሉ ትኩረቱን ለዚህ ጉዳይ አድርጎ የከፋ ውሳኔ ሀገራችን ላይ እንዳይወሰን በሚጣርበት ሰዓት መላው የኢትዮጵያ ሕዝብ፣ ወጣቱ፣ እጅግም ደፋሩ በዚያ በአስጨናቂ ጊዜ ብዙዎች ሲታፈኑ ለብዙዎች ድምፅ የነበረው፣ ሮጦ ያልጠገበው ሃጫሉ ሁንዴሳን ሰዎች በጥይት በመምታት ህይወቱን። ሃጫሉ በሀገር ደረጃ ከመታወቁ በላይ በቅርበት ለረጅም ዓመታት የማቀው የቅርብ ወዳጄ በመሆኑ ሀዘኑ ጥልቅ ቢሆንም የጠላቶቻችን ፍላጎት የጀመርነው ስራ እንዳይሳካ፣ የኦሮሞ ሕዝብ ከሌሎች ብሔሮች ጋር በዚሁ ምባላ እንዲጋደል፣ ደም እንዲቃባ፣ የጀመርነው ጉዞ እንዲደናቀፍ በተደጋጋሚ ሙከራ ሲደረግ የነበረ ቢሆንም በተለይ በሰኔ ወር በግልጽ አዲስ አበባ ጀምረን አዲስ አበባ ጦርነቱን እንጨርሳለን፣ የሚያሰጋና የሚያሳስበን የኦሮሚያ ጉዳይ ነው በሚል በሚዲያ ጭምር የሚገለጽ ከዛም ያለፈ ገዳይ ቡድኖች በማደራጀት ማራ ስራዎች ሲሰሩ ቆይተዋል። መንግስት እነዚህን ጉዳዮች ሰፊ ክትትል እያደረገ እንዳይሳኩ ከፍተኛ ጥረት ያደረገ ቢሆንም ታዋቂ የኦሮሞ ሰዎችን ሃጫሉን ብቻ ሳይሆን ሌሎቹንም በመግደል በብሔሮች መካከል ቁርሾ ለመፍጠር፣ ግድያን ለመፍጠር፣ አንድነታችን እንዲናጋ፣ ሰላም ርስ ያሰብናቸው ጉዳዮች እንዳይሳኩ የውጭና የውስጥ ጠላት በመቀናጀት ይህንን እኩይ ተግባር ፈጽመዋል። ዛሬ የሃጫሉን አስክሬን ወደ ትውልድ ሀገሩ በመውሰድ የነበረው አጠቃላይ ሂደትም እንዲስተጓጎል በማድረግ በርከት ያሉ ሰዎች ሕይወታቸው ለዚህ የኢፌዴሪ መንግስት ጥልቅ ሐዘን የተሰማው መሆኑን እየገለጽኩ መላው የኢትዮጵያ ሕዝብ በሶስቱ ሰኔዎች ደም የማፍሰስና ጉዟችንን የማደናቀፍ ሙከራዎች ተደርገዋል። በዚህኛው ሰኔ ከሁለቱ ሰኔዎች በተለየ መንገድ በቀጥታ ጉዳዩ የማይመለከተው ሰው እንዲገደል ተደርጎ ከፍተኛ ድንጋጤ፣ ከፍተኛ ጥርጣሬና የእርስ በርስ ግጭት እንዲፈጠር ሙከራ ተደርጓል። መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው ሃጫሉ የኛ መታወቂያ ባይኖረውም ዩኒፎርም ባይለብስም ታጋይ ነው። ታጋይ መሆኑን መላው የኢትዮጵያ ሕዝብ በሃጫሉ መስዋዕትነት የኢትዮጵያ አንድነት፣ የኢትዮጵያ ሰላም፣ የኢትዮጵያ አጠቃላይ ጉዞ በአንጸባራቂ መንገድ ዳግም የሚመዘገብ እንጂ የሚቆም እንዳይሆን፣ የጠላቶቻችን መሻትና ፍላጎት እንዳይሳካ ህዝቡ የዚህን እኩይ ዓላማና ፍላጎት በመረዳት ግብ እንዳይመታና እንዳይሳካ ከመንግስት ጎን በመሆን አንደኛ ጉዳዩ በፍጥነት ተጣርቶ የህግ የበላይነት እንዲረጋገጥ፣ የህግ የበላይነት በሀገር ደረጃ እንዲረጋገጥ፣ ሰላም የማስከበር ስራችን እንዳይደናቀፍ፣ ያሰብናቸው፣ የተለምናቸው፣ ያቀድናቸው ጉዞዎች እንዳይደናቀፉ መላው የኢትዮጵያ ህዝብ ከጎናችን በመሆን አስፈላጊውን ትብብር እንዲያደርግልን እየጠየቅኩ፣ መንግስት የዚህችን አገር ሉዓላዊነት፣ የዚህችን አገር ሰላም፣ የህዝቦቿን አንድነትና የዘላቂ ፍላጎቶቿን ለማሳካት የጀመራቸውን ጥረቶች በእጅጉ አጠናክሮ ይቀጥላል። ጠላቶች እንደሚበትኑን እንደሚያባሉን ያስባሉ። ነገር ግን ይህ ክስተት ይበልጥ በጥልቀት ነገሩን እንድንመረምር፣ አንድነታችን እንዲጠናከር፣ ጠላቶቻችን ፍላጎታቸው እንዳይሳካ፣ ሀገር እንዲቀጥልና የሀገር ትልሞች እንዳይደናቀፉ የምንጠቀምበት እንዲሆን መላው የኢትዮጵያ ሕዝብ ከጎናችን በመሆን እንዲያስቀጥል በታላቅ ትህትና ጥያቄን አቀርባለሁ። ጠላቶቻችን የሚፈልጉት፣ የሚያስቡት፣ የተለሙት፣ ያቀዱት አይሳካም። ተጨማሪ መስዋዕትነት መክፈል ካስፈለገ መስዋዕትነት ይከፈላል እንጂ የኢትዮጵያ ትልሞች አይደናቀፉም። የኢትዮጵያ አንድነት አይደናቀፍም። ብሔር ብሔረሰቦችም አይባሉም። ይልቁንስ አንድ ሆነው እና ሰላማቸውን የሚያደፈርስ፣ ፍላጎቶቻቸውን ማደናቀፍ የሚሻ፣ ጉዞዎቻቸው እንዲቆሙ እንዲበጠበጡ የሚያደርገውን ኃይል ለማስቆም ህብረትና አንድነታቸው የሚጠናከር እንደሚሆን ሙሉ እምነት አለኝ። የገጠመን ሀዘን እጅግ መሪር ነው። በርካታ ሰዎች ተጎድተውብናል። ነገር ግን በሀዘን ውስጥ ቆመን ለበለጠ ሰላም፣ ለበለጠ የህግ የበላይነትና ሀገራዊ እቅድ መሳካት በጋራ እንድንሰራ አደራ ማለት እፈልጋለሁ። አስፈላጊና ጠቃሚ መረጃዎች ሲኖሩ በየደረጃው ያለው የመንግስት ኃላፊ ለህዝብ የሚያሳውቅ መሆኑን እየገለጽኩ፣ እኛ በጀመርነው መንገድ ወንጀለኞችን የመያዝ፣ የህግ የበላይነትን የማስከበር እና አስፈላጊውን እርምጃ የመውሰዱን ጉዳይ አጠናክረን የምንቀጥል ይሆናል። መላ የኢትዮጵያ ህዝብ ይህን ተገንዝቦ ከጎናችን እንዲሆን አደራ እላለሁ። አመሰግናለሁ። Uummata bal'aa Oromoo hundaaf guyyaa har'aa gadda cimaa, gadda nu keessaa bahuu hin dandeenye.
ተመልካቾቻችን፣ አሁን በደረሰን ዜና ጠቅላይ ሚኒስትር አብይ አህመድ በአርቲስት ሃጫሉ ሁንዴሳ ህልፈት አስመልክተው ማምሻውን መግለጫ ሰጥተዋል።
በአማርኛም በኦሮምኛም ያስተላልፉት ለእኔ ያገኘሁት ላይ
ጠቅላይ ሚኒስትሩ በአማርኛና በኦሮመኛ የሰጡትን መግለጫ
ይህን ይመስል ነበር ጠቅላይ ሚኒስትሩ የሰጡት መግለጫ። Of course እኛም ትላንትም ዛሬም እንዳወራነው የትም የሚርቅ አይደለም። የእሳቸውም የፕሬዝደንት ሽመልስም ንግግር ባየን ቁጥር የእኛም ግምት ትክክል እንደነበረ፣ ለነገሩ ሁላችንም እዚህ ይሄን የምትከታተሉ ሰዎች ሁላችሁም ፖለቲካውን ኢትዮጵያን የምታዩት ሰዎች የፖለቲካው ንፋስ ያስታውቅ ነበር ምን ሊሆን እንደሚችል፣ ከህወሓት ሊሸሽ እንደማይችል ምንም ጥያቄ አልነበረውም። By the way ቅድም አንድ ቪዲዮ አሳይቼ ነበር። ያ ጨፋሪው እየጨፈረ የነበረው ጎንደር ነኝ ብሎ ሀጫሉ እንኳን ሞት እያለ፣ በሀጫሉ ሞት ደስ እያለ ኦሮሞን እየተሳደበ አማራን እያገነነ የእንትናን ምንድን ነው የቴዲን ዘፈን እያሰማ ጎንደሬ ነኝ እያለ ኦሮሞን ለማናደድ ሲቀሰቅስ የነበረው ሰው እያየኝ ነበረ። እኔ ወዳጆች ታንኪዩ በጣም። ኢቨን እዛ ፖስቷል፣ በራሱ ሼር አድርጓል። በራሱም ገጽ የኔን እንትን ሁላ ይታያቸዋል፣ ስሙ ይታያቸዋል፣ ሼር አድርጓል የኔን እንትን። ፕላስ ደግሞ ከዚህ በፊት
ሀዘኑ ጥልቅ ቢሆንም
ይሄን ድምፅ ላጥፋ።
የጠላቶቻችን ፍላጎት
ሌላ ጊዜ ያደረገው ንግግሮች ልከውልኛል። እስቲ ይሄን እንስማና እንመጣለን። ይሄ ሌላ ጊዜ ያደረጋቸው ንግግሮች
መሰረቱ እንድሕር ደኣ ካብ ሓደ ውድብ ናብ ሓደ ውድብ፣ ሓደ ካብዚ እንድሕር ኮይንካ ንስኻ እብለካ ኣለኹ። ክሳብ ትማሊ ንግሆ ምስዚ በዓል
በትግርኛ ነው ሌላ ጊዜ የሚያወራው።
ዝነበርካ ሰብ ኢኻ። ንስኻ ጃሱስ ኢኻ፣ ጃሱስ ኢና ክንብለካ፣ ከምኡ ድየ ክብለካ ኣነ? እሱ ዲኻ ትጽበ ዘለኻ? ኣነ ግን ከምኡ ይብለካ ሓደ ዝብለካ ዘለኹ ዓብደላ ባሮለ ንባዕሉ
የጀመርነው ጉዞ እንዲ
ጀብሃ ኣራቢጣ ኣልእስላሚያ
ይሄ ከላይ ያለው ነው፣ ከላይ ያለው ነው። ያ
ዝብል ወይ ካልእ ነገር ትብሎ ዘለኻ ነዚ
አማርኛ ተናጋሪ ነኝ ያለው አስባችኋል? ስለምን እንደሚያወራ?
ባሮለ
ኤርትራዊ ኮንካ ድላይካ ክትሓትት
ስለ ኤርትራ ፖለቲካ ነው እዚህ ጋር የሚያወራው። እንደውም ስለ ኦሮሞ ስለ አማራ አውርቶ አያውቅም።
ነዚኦም ትኽሕድ ኣለኻ ማለት እዩ።
እያንዳንዱ ውይይት
ኩሉ ተግባራት
ምስ ሻዕብያ ትልሕስ ነበርካ። ንስኻ እኳ ልሓስ መዓንኮር ትልሕስ እኳ ኢኻ ትፀርፎም ፀኒሕካ። ንዕኦም እኳ ኢኻ
ንማዕረብ ኣይደልያን ኢኻ።
ሌላውን ቪዲዮ ላሰማችሁ፣ ሁሉን ማሰማት ስለሚከብድ ነው።
ትግራይ ከዓ ድበሃል ኣለኻ ጎረቤትና መናብርትና ኣካልና ዝኾነ ነዊሕ ዓመታት ጉርብትና ዘለና ድመፀ ተመፀ ዝኾነ ውድብ ተመፀ ዘይንፈላለ።
አያችሁልኝ አይደለ?
ገለገለ ሰባት ህወሓትን ህዝቢ ትግራይን ሓደ እዩ ክብሉ ክእሉ።
ነቶም ደግሞ ህዝቢ ትግራይ
ከም ሓደ ቆፂርና።
አይታችኋል። እዚህ አሁን ትግረኛ ነው። ዛሬ ደግሞ አይታችኋል ልዩነቱ።
ጎረቤትና መናብርትና ኣካልና ዝኾነ ነዊሕ ዓመታት ጉርብትና ዘለና ድመፀ ተመፀ ዝኾነ ውድብ ተመፀ ዘይንፈላለ ማለት እዩ።
ዛሬ
ገለገለ ሰባት ህወሓትን ህዝቢ ትግራይን ሓደ እዩ ክብሉ ክእሉ። ነቶም ሓደ እዩ ዝብሉ
እሰየ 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 እሰየ። ጎንደር ጎንደር።
እንደዚህ ነው የሚጫወቱብን። ይሄ ወንጀለኛ የትግራይ ተወላጅ ሆኖ ኦሮሚያ፣ እኔ በደረሰኝ መረጃ እናቱም አባቱም ትግራዋይ ናቸው። አስመራ ነው ተወለደው። ከዛ በኋላ እዛ ሴትን የመድፈር ወንጀል ሰርቶ ተባረረ። ከዛ ሶማሊያ ነው፣ ሶማሊያ ወይ ሱዳን እርግጠኛ አይደለሁም። እዛውም ተመሳሳይ የኤርትራን ልጃገረድ ደፍሮ ተባሮ አሁን እንግሊዝ እንዳለና እዛም ብዙ ወንጀል ውስጥ እጁ የገባበት፣ ነገር ግን ህወሓት በምትልከው ገንዘብ እየተተዳደረ የሚኖር እጅግ ጋጣ ወጥ፣ ብሔርን ከብሔር ጋር የሚያጋጭ፣ አንዴ የኤርትራ ፖለቲካ፣ አንዴ የትግራይ ፖለቲካ፣ አሁን ደግሞ በኢትዮጵያ ፖለቲካ ገብቶ የአማራን ህዝብ ወክሎ የሚናገር ነው የሚመስለው። ኋላ እሱ ከተናገራቸው ቃላቶች እኔ አክሰንቱን ብቻ ነበረ ስተች የነበረው። ቃላቶቹን በኮሜንት ብዙ አይቻለው። አይጥ የሚለውን ቃል አይጥ ማለት አልቻለም። በትግረኛ ነው የሆነ ቃል የተጠቀመው። እንደው ገዳዮች እነማን ጋር እንደሆነ ማን እንደሚያሰማሩ ይታወቃል።
ጎንደር፣ ጎንደር። አቤት አቤት፣ የሚኒሊክ አምላክ፣ የእምዬ አምላክ፣ አቤት፣ እሰየው እሰየው እሰየው። አቤት ደስታ፣ አቤት ደስታ፣ አቤት ደስታ! የሚኒሊክ አምላክ፣ የአባቶቻችን አምላክ፣ የኃይለ ሥላሴ አምላክ ይመስገን። የአፄ ቴዎድሮስ
ህዝቢ ትግራይ ከዓ ድበሃል ኣለኻ ጎረቤትና መናብርትና ኣካልና ዝኾነ ነዊሕ ዓመታት ጉርብትና ዘለና ድመፀ ተመፀ ዝኾነ ውድብ ተመፀ ዘይንፈላለ ማለት እዩ። ገለገለ ሰባት ህወሓትን ህዝቢ ትግራይን ሓደ እዩ ክብሉ ክእሉ። ነቶም ሓደ እዩ ዝብሉ ከም ሓደ ቆፂርና መልሲ ክንህቦም ኢና።
ይሄ ነው ለዚህ ነው እኮ ነው እነ ሕዝቅኤል ሌቦች ናቸው። TMH ጋር የሚሄድ ሁሉ ሌባ ነው የምንለው። ለዚህ እኮ
ንወቅስ ከም ዘለና ክርድኦ ኣለዎ ማለት
ከትግራይ ሚዲያ ጋር የሚሰራ ሁሉ ሌባ ነው የምንለው እዚህ ነው። ባንዳ የምንለው ለዛ።
ስለዚ ናይ ሎሚ ኣርእስትና ብዛዕባ ጃንዳ ወያነ፣ እቲ ህወሓት ወያነ እዩ ዝበሃል፣ ጃንዳ ወያነ ሓደ ግሩፕ እዩ ማለት እዩ። ጃንዳ ወያነ፣ ኣሽዓ ወያነ፣ ማሕበር ናይ ዓድዋ ማለት እዩ፣ ናይ ደቂ ዓድዋ እዩ።
ስንት አይደንቲቲ ነው ያለው?
እሰየው እሰየው እሰየው። የእምዬ ምኒልክ አምላክ ይመስገን። አቤት አቤት ደስታ። እንኳን እንኳን ጀዋርን ፈልገው ነበርን፣ ጀዋርን ፈልገው ነበርን። ጀዋርን አጠነው። አሁን ሌላ አገኘን። አየ አየ፣ ፌዴራሊስት ምናምን የሚባል የለም። ኢትዮጵያ አንድ ናት፣ አንድ ናት። ኢትዮጵያ አንድ ናት። አባቶቻችን ደማቸው ከፍሎ አጽማቸው ከስክሶ ያስረከቡን አገር ናት ኢትዮጵያ። በቃ ኢትዮጵያ እንዲህ ናት፣ የሚታዩዋት ናት። እሰየው፣ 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 እሰየው። እስቲ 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 አንዴ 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 ደንስ እስቲ።
ስለዚ ብዛዕባ እዚ ኢና ሕፅር ዝበለ መግለፂ ክንገብር። ሃገርካ እንታይ ዝበሃል? ዓድኻ ክዝመትሲ ዓይንኻ ዶ ዕመት እዩ። ስለዚ ሎሚ ሳላ ሶሻል ሜድያ መደበር ቴሌቪዥን ኣየድልየካን እዩ። ሓሳብካ ትገልጽ ንህዝቢ፣ ህዝቢ ከዓ ኩሉ የስተብህል ማለት እዩ፣ ውሳኔ ይወስድ። እዛ ዳዋ ሱስ እንታይ ትገብር? ዓገብ ትብሎ። ዓገብ ምባል ማለት
ይሄ ነው እንግዲህ በጣም የሚያሳዝነው የእኛ ሀገር ፖለቲካ ምን እንደሚጫወቱ እያያችሁልኝ ነው አደለ? ምን እየተጫወቱ እንደሆን እያያችሁልኝ ነው። የእኛ ሀገር ፖለቲካ ይሄ ነው እንግዲህ። በጣም በሚያሳዝን መልኩ ይሄን እያዩ ነው። ህወሓት አይደለም፣ ህወሓት እጁ የለበትም፣ ህወሓትን ነፃ እናደርጋለን። ይሄን እያዩ ነው TMH ጋር ሄደው TMH የትግራይ ሚዲያ ሃውስ የኦሮሞ ወዳጅ ነው፣ አሁን ለሃጫሉ አዝኖ ነው፣ ለኦሮሞ ፍትህ፣ ለኢትዮጵያ አዝኖ ነው ትሉኛላችሁ። ይሄን እያያችሁ በአክቲቪስቶቻቸው የሚያሰሩትን እያያችሁ በዚህ የኦሮሞ ወዳጅ፣ በዛ የአማራ ወዳጅ፣ በዚህ የኦሮሞ ጠላት፣ በዛ የአማራ ጠላት ሆነው እየሰሩ ይሄንን ነው። ይሄን እያያችሁ የዶክተር አብይን ንግግር አድምጡ። የፕሬዝዳንት ሽመልስን አድምጡ። የሌሎችን ጽንፈኞችን መግለጫ አድምጡ። ከዛ በኋላ ለራሳችሁ ፍረዱ፣ ለህልናችሁ ፍረዱ፣ ምን እየሆነ እንደሆነ። በጣም ቀላል ነገር ነው። በጣም እኔ በዶክተር አብይ መግለጫ ላይ የተነሳው ነገር እኔም ትላንትም ከትላንት ወዲያም ዛሬም ሳወራ ከነበረው ጋር በጣም የተቀራረበ ነው። ሰኔን በሚመለከት ግን አንድ ጥያቄ ነው እንደገና የጠየኩት። የመጀመሪያ ሰኔ ዶክተር አብይን ማጥፋት ነው። የህወሓት የመጀመሪያዋ ሰኔ ላይ ያቀደችው የለውጡን መሪ መግደል ነው። ከዛ በኋላ ኢመርጀንሲ አውጃ በስልጣን መቆየትና ቀሽም ጠቅላይ ሚኒስትር አስቀምጣ የምታዘውን ማዘዝ ነበረ። ሳይሳካ ቀረ። ከዛ በኋላ ሁለተኛው ሰኔ ላይ ምንድን ነው ያደረጉት? ሁለተኛው ሰኔ ላይ ለውጡን በጣም በመደገፍ የሚታወቁ፣ ወታደርን ከብሔር ይልቅ ለሀገር እንዲቆም እየመሩ ያሉትን ጀግኖችን መግደል ነው። በአማራ ክልል ደግሞ ብጥብጥ ለማንሳት፣ አማራ ክልልን ለማዳከም የነሱ የህወሓት ጠላት የሆኑትን መሪዎች በአንዴ መፍጀት ነው። የለውጡን መሪ አልቻሉም፣ አላገኙም፣ አልተሳካላቸውም። መስቀል አደባባይ ላይ የመጀመሪያ ሙከራ የተደረገው እሱንም እኮ አሁን እነዚህ ጽንፈኞች እኮ እሱንም ምንድን ነው የሚሉት? ዶክተር አብይ ነው ራሱን ሊያስገድል፣ የመጀመሪያ ዶክተር አብይ ነበር ራሱን ሊያስገድል የነበረው ነው የሚሉት። አሁን እኮ በጣም እኮ በጣም እኮ በጣም እኮ ችግር ውስጥ ነን ያለነው። በጣም ችግር ውስጥ ነን ያለነው እኮ። ይሄንን ነገር እየተናገርን፣ እያየን፣ ማስረጃዎችን እያየን፣ እየሰማን፣ በጣም ቀሽም ትወና እየተወኑ፣ የሚያስጠላው ግን ድንቅ መሪዎችን እየገደሉ በመጀመሪያው ሰኔ፣ ሰኔ ጋር ግን የሚያገናኝ ነገር አለ። ሰኔና ህወሓት የተዋዋሉት ነገር ካለ እኔ ብትነግሩኝ ደስ ይለኛል። በአጋጣሚ ነው ሰኔን የመረጡት ወይስ አምልኮት አላቸው? ሰኔ ላይ እንዳይሞቱ ቃል የገቡበት ከሳጥናኤል ጋር የተዋዋሉት ውል አለ። ባዕድ አምልኳቸው እዛ አካባቢ ኤርትራውያን እናንተ በትግረኛ ሲያወሩ ሰምታችኋል። ሰኔ ወር ውስጥ የነሱ የአምልኮ አለ ወይ ደም የሚያጠጡት የሚሰግዱለት? የመጀመሪያ ለዶክተር አብይ የተደገሰው የሰኔ ሞት አለፈ፣ ከሸፈ። ደነገጥን፣ አንገት ሰበርን። ወንድሞቻችን አካላቸውን አጡ፣ ህይወታቸውን አጡ።
ተንገራገጨ ለውጡ ተመለሰ። ከዛ በኋላ ትንፋሽ ወሰዱ። ሁለተኛ ሰኔ ላይ እነ ሰዓራን ገደሉ። የዶክተር አብይ ቀኝ እጅ የሚሉትን በአማራ ክልል ቀኝ እጆቹን ገደሉ። በመከላከያ ውስጥ ቀኝ እጆቹን ቆረጡ። ደነገጥን፣ አንገት ደፋን። ወይ ሀገራችን የጦር መሪዋ የሚገደልባት ሀገር፣ የሀገር ጠባቂ መሪ የሚገደልባት ሀገር አልን። መንግስታችን ወደቀ አልን። ፈራን በጣም። የጦር ኤታማዦር ሹም ከተገደለ ጠቅላይ ሚኒስትሩ ላለመገደሉ ምን ዋስትና አለን ብለን ደነገጥን። ሀገር ወደቀች ብለን ተሳቀቅን። አማራ ክልል ያሉ ግዙፍ ክልል የሚመሩ ከህወሓት ጋር ፊት ለፊት የተናነቁትን ገደሉ። ፈራን። ግን የአማራ ህዝብ አንገቱን ዝቅ አድርጎ ይህን ማዕበል አለፈው። ኢትዮጵያችንም ተረጋጋች። ኦሮሚያ ክልል ላይ ሊጀምሩ ስሉ ሹምሽር አድርገው ተረፉ። እነ ማን ናቸው እዚህ የጸጥታ ኃላፊ የነበረው አሁን ወጥተው ከመስከረም 30 በኋላ ምንም የለም፣ ምንም የለም የሚሉት ከማል ገልቹ፣ እነ ከማል ገልቹን ኦሮሚያ ክልል ቀድሞ አባረራቸውና ተረፍን። እዛም የተዘጋጀ ድግስ ነበረ በጠባቂዎች ተረፍን። ከዛ ስለዚህ የመንግስት አካላትን በመግደል፣ የመንግስት መሪዎችን በመግደል አልተሳካልንም አሉ። ዘዴ መቀየር ነበረባቸው። አሁን እስቲ የህዝብ ወገን እንግደል አሉ። መንግስት ስልጣን የሌለውን፣ ታጋይም ያልነበረውን፣ I mean ታጋይ ሰራተኛ፣ የመንግስት ሰራተኛ ያልነበረውን፣ ካድሬ ያልነበረውን እስቲ አሁን ሌላኛው ሙከራ ነው። እድሜ ካላቸው የሚቀጥለው ሰኔ ምን እንደሚሞክሩ አናቅም። ይሄ ሰኔ እስኪያልፍ ደግሞ ሌላኛው ምን እንደሚሞክሩ አናቅም። አትሌታችንን ፈይሳ ሌሊሳን አደራ። በአንድ ሚዲያ ነው የቀረቡት፣ በአንድ መድረክ ነው፣ በአንድ ሚዲያ ነው የቀረቡትና እፈራለሁ። በአማራ ክልል ያሉ አርቲስቶችን አደራ፣ ባለሀብቶችን አደራ። ህዝባችን እርስ በርሳችን እንጠባበቅ፣ እርስ በርሳችን እንጠባበቅ፣ እርስ በርሳችን። ከዛ የመጨረሻ የዚህ የሶስተኛው የጥፋት ተልዕኳቸውን ከመንግስት ባለስልጣናት ላይ አነሱ፣ ከ security ላይ። አሁን መከላከያ በጣም ተጠናከረ። ወረቀታቸው ወደቀ። ቀይ መጽሐፍ የሚባለው ቀይ ለካ ደም ነው። ለደም የተዘጋጀው መከላከያ አይደለም ለማዳን ነው በሚል ተቀየረ። ቆሻሻችሁን መጥታችሁ ውሰዱ፣ መቀሌ መሸጋችሁ ተባሉ። ሰው አሁን ያለው አማራጭ ወዴት ነው? ወታደር ውስጥ ሰው የላቸው። መከላከያ ውስጥ እየጠራ በጣም ጠርቷል ባንልም አቅማቸው ግን ወርዷል። መሪዎችን ከመግደል አቅም ወረደ። አማራ ክልልም እንደተፈራው ወድቆ አልወደቀም። በአንድ ቀን መሪዎችን ቢያጣም ከዛ በኋላ ቀጣዩ መሪ ላይ በነ 360 ቀንና ሌሊት ቢያውጁም ፕሬዝደንት ጥሩነህ፣ ተመስገን ጥሩነህ አንገት ደፍቶ እየሰራ፣ ሽፍቶች ተደምስሰው በፋኖ ስም የከበረ የፋኖን ትግል አበላሽተው ሊያበጣብጡ ስሉ አንገት ደፍተው እየተጮኸ ትልልቅ ነው የሚባሉ እዚህ ሰብአዊ ነን የሚሉት ሁላ ሳይረዱ እየወጡ ልጆቻችን በጠለፋ በምን የአማራን ክልልን ትርምስምስ ሊያደርጉ ሲሉ በትዕግስት አለፈ። እሱ ከመዋቅር እጃቸውን ያወጡ ይመስላል። ሙሉ በሙሉ ባያወጡም በመዋቅር ውስጥ በምንፈጽመው ችግር ይሄን መንግስት ይሄን ሀገር መበተን እየቻልን አይደለም። Let's try the other way ነው ያሉት። አሁን ያሰቡት ተማሪዎችን አገቱ፣ አልሆነም። ገደሉ፣ አልሆነም። አሁን ያለው ደግሞ እስቲ የህዝቡን ቅስም እንስበር፣ የኦሮሞን ህዝብ ቅስም እንስበር፣ ከተቻለ እናበጣብጥ። ማን ነው የመጀመሪያ ባለዕጣ? መቼም የኦሮሞን ህዝብ ቅስም ለመስበር ከሃጫሉ ሁንዴሳ የሚቀድም የለም። ወጣቱ ጀግና ከሱ የሚቀድም የለም። ይሄኛው ልጅ ልቡ የሚሰብረው የመንግስት አካላትንም ጭምር ነው። ዛሬ በሁሉ ቦታ ኃላፊዎች ጓደኞቹ ናቸው። ከሞት ከሱ እኩል የታገሉ ናቸው። ኦሮሚያ ክልል ላይ ባለስልጣን በሙሉ በሚባል ደረጃ በእድሜ አቻዎች ናቸው። አብረው የታገሉ ናቸው። መድረክ እያመቻቹ ህወሓትን ያስቀጠቀጡ፣ ላይቭ እያስተላለፉ ህወሓትን ያስቀጠቀጡ ጀግኖች ናቸው። በለውጥ ውስጥም ያሉት እኮ እነ ሽመልስ፣ እነ ዶክተር አብይ፣ እነ ታከለ እኩያሞች ናቸው። አብሮ አደግ ናቸው። አብሮ የተማሩ ናቸው። ከጥንት ጀምሮ የሚተዋወቁት በሁለት በአንድ በዚህ መንግስትንም ቅስም ለመስበር የህዝቡንም ቅስም ለመስበር ወዳልታሰበ እንቅስቃሴ በኦኤምኤን አዘጋጅነት በኦኤምኤን ፕሮፓጋንዳ እንዲቀርብ እንድታረድ፣ ለእርድ እንዲዘጋጅ፣ hotspot እንዲሆን፣ ሰው ሁሉ ትኩረቱን እሱ ላይ እንዲያደርግ። ለካ ለዚህኛው ሰኔ ግብር ነው እሱ የተዘጋጀ ያለው። ለካ የዚህኛው ሰኔ ግብር ይሄ ወጣት ነበረ። አሁንም ይሄንን እንሻገራለን። ሁለቱን ከባድ ሰኔዎች ተሻግረናል። ሶስተኛው ከባድ ሰኔም እንሻገራለን። እውነት ነው፣ ደም ፈሷል፣ ጉዳት ደርሰዋል ብለዋል ጠቅላይ ሚኒስትራችን። ህወሓቶች፣ ሸኔዎች፣ ግብጾች፣ ሁሌም ማረጋገጥ የምፈልገው ይህች ሀገር አትወድቅም፣ ኢትዮጵያ አትወድቅም። ኦሮሞ ኢትዮጵያን ይጠብቃል። አማራ፣ ትግሬ፣ ሁሉም ብሔር ብሔረሰቦች ኢትዮጵያን ይጠብቃል። ከፍለናል ዋጋ። ኢትዮጵያን እንድንጠብቅ የሀጫሉ ሞት ያስገድደናል። ኢትዮጵያን ስላለ ነው የሞተው። ህወሓትን ስለጠላ ነው የሞተው። የሀጫሉ ሞት አባይ እንድንገነባ ያስገድደናል። ድሃ የሆነች እናት ማየት የማይፈልግ ጀግና ነው የገደላችሁት። በሀጫሉ ሞት የምትፈርስ ሀገር ሳይሆን የምትጣመር የምትጣበቅ ሀገር ነው ያለችው። በዚህ ምክንያት የሞቱት ወገኖችን እግዚአብሔር ነፍሳቸውን ያሳርፍልን። ቋንቋ እየቀየራችሁ፣ የታሪክ አተላዎች፣ ቋንቋ እየቀየራችሁ፣ አማራ እየመሰላችሁ፣ ኦሮሞ እየመሰላችሁ የምትለፉት ሰዎች ጠቅላይ ሚኒስትራችን እንዳሉ አትችሉም። ነገ ማን እንደምትገሉ ባናቅም ከእናንተ ግድያን እንጂ ሌላ መልካም ነገር አንጠብቅም። የኢትዮጵያ ሕዝብ ከህወሓት ምንም በጎ ነገር አይጠብቅም። ህወሓት ሰርቫይቭ እያደረገች፣ ህወሓት ከኢትዮጵያ የፖለቲካ ካርታ ውስጥ እስከምትወጣ ድረስ ሰላም አንጠብቅም ከእናንተ። ሰላም የምትሰጡን በተጨነቃችሁ ጊዜ ብቻ ነው። አገር ህዝብ የሆነ ትኩረት ላይ ሲያደርግ ያን ጊዜ እናንተ ትንሽ ፋታ ታገኙና ደም ታጠጣላችሁ። ሀገራዊ ነገር ላይ ሰው ሲሰባሰብ እናንተ አይመቻችሁም። አንድነትን የሚያመጣ ነገር ሲመጣ አይመቻችሁ። ሰኔ 16 የመጀመሪያው ሰኔ ውስጥ ኢትዮጵያ እንደ አንድ ሰው ነበር የምትመስለው። ለውጡን በሚመለከት ብሔር ልዩነት ከሀገር ከሰፈር እስከ ሰፈር እስከ ዲያስፖራ አንድ ነበር የምንመስለው። ይሄ አንድነት መቼም ለህወሓት መብረቅ ነው የሆነባት። ይሄን አንድነት፣ ይሄን ደስታን፣ የኢትዮጵያውያንን ህብረትና ደስታ ማጨናገፍ ለሷ ሰርግና ምላሽ ነው። ሶ በኢትዮጵያውያን አንድነትና ደስታ ላይ ደም አፈሰሱና ደስታችንን ነጠቁ፣ ነጠቁን ደስታችንን። ሁለተኛውን ዓመት ደገሙ። አሁን ደግሞ ሶስተኛው ላይ የአገር አጀንዳ ሆኖ የነበረው፣ ውይይት ሆኖ የነበረው፣ ሰጣ ገባ የነበረው ግብፅ ልትውጠን ነው፣ እኛ ኢትዮጵያውያን ድሃዎች ነን፣ ነገር ግን ሉዓላዊነታችን አሳልፈን አንሰጥም። ኢትዮጵያ በድርድሩ upper hand እንዲኖራት፣ እኛ ብናልፍ ልጆቻችን የማይጸጸቱበት የማይናደዱበት አይነት ድርድር እንዲደረግ፣ የውሃ ሀብታችን እንድንጠቀም፣ ለግብፅ ባርነት እንዳንሸጥ መንግስታችንን በመደገፍ፣ ተደራዳሪዎቻችንን በመደገፍ፣ አክቲቪስቶቻችንን በኦሮምኛ፣ በትግርኛ፣ I mean በአረብኛ የሚያስተላልፉትን በመደገፍ፣ የአቅማችንን እያደረግን እየተሰባሰብን ስናይ አመማት። ይህ አንድነት አመማት በጣም። ለእሷ ብቻ አይደለም፣ ለተላላኪዎችም ሚዲያዎችም አመማቸው። ሶ ምንም እንኳ ባይመሳሰል ምን ማድረግ ፈለጉ? የአምናውን ሞት ማስታወስና መድረኩን መቀየር ፈለጉ። የሚሳካ መሰለ። ወዲያው መድረኩ ወደ አባይ ተመለሰ። የሟቾችን ቤተሰብ እየቀሰቀሱ ሁለቱም የኦሮሞ ጽንፈኛ የሸኔ ሚዲያና ስሙን ኦኤምኤን ብለው ሲያሳምሩት የሸኔ ሚዲያና የድምፀ ወያኔዎች እነ 360ን ጨምረው ቀየሩ ሀሳቡ። አስታውሰው ገደሉን። እስቲ የእናንተን ሀሳብ በዚህ ዙሪያ ቀን ምንም ሀሳብ ስላልተቀበልኩ ትንሽዬ ሀሳብ እስቲ ለመቀበል እድሉ ልክፈትና እየደወላችሁ ሀሳባችሁን ስጡ። 615 609 67 23 ነው። እስቲ ስልክ ቁጥሩን ለመጻፍ እሞክራለሁ። የምታውቁት እስከዛ መደወል ትችላላችሁ።
615 609 6723 ነው። ከአሜሪካ እና ከካናዳ ውጭ የምትኖሩ ሰዎች +1ን አስቀድማችሁ ደውሉ። በተቻለ መጠን የሚያፋቅር፣ የሚያረጋጋ፣ ሀገርን የሚያረጋጋ ነገር እንድትናገሩ ማሳሰብ ፈልጋለሁ። እንደ ህዝብ የገጠመንን ይህን ችግር እንዴት መሻገር እንዳለብን ማረጋገጥ ፈልጋለሁ። እንደዛ አይነት ሀሳቦችን እንድትሰጡ እድል መስጠት ፈልጋለሁ። አንድ የቀድሞ የሸኔ ወታደር የነበረ ወዳጃችን ያስተላለፈው፣ በኦሮምኛም በአማርኛም ያስተላለፈው መልእክት አለ። እሱን እስቲ ለማምጣት ልሞክር። የሸኔዎችን በደል ጠንቅቆ የሚያውቅ ወዳጃችን ነው። በእኔ ሚዲያ እንግዳ ሆኖ ቀርቦ ብዙዎች እንደተደሰታችሁ፣ ጥቅም፣ ጥሩ ትምህርት እንዳገኛችሁ ነግራችሁኛል። እስቲ እሱን እስክትደውሉ ድረስ እሱን ላሰማችሁ እፈልጋለሁ። አቶ ፉፋ ባንቲ ይባላሉ። በጣም ግሩም ኢትዮጵያዊ ናቸው። አሁን በጣም እግዚአብሔር ይመስገን ያለ ምስክር አይደለም። እነዚህ ሰዎች ሲያጠፉ ያለ ምስክር አይደለም የሚሆነውና እስቲ የእሳቸውንም መልእክት ብንሰማ ደስ ይለኛል እኔ። እስቲ
Nama sadiitti bilbilee sadanuu naa kaasuu didanii dhimma Hacaaluu Hundeessaa ilaalchisee.
አቶ ፉፋ ባንቲ ይባላሉ። የኦነግ ወታደር የነበሩ ናቸው። እሳቸውም ላይ የሞት ፍርድ ተፈርዶባቸው ነበረ። የሞት ሙከራም የግድያ ሙከራም ተደርጓል በረጅም ጊዜ።
ብርሃነ መስቀል አበበ፣ ዶክተር ብርሃነ መስቀል biyya alaa kanatti kan jedhamaa baay'ee dubbatu.
Halo. Abseetuman isinii hima. Bara dheeraa isinitti himaa turre. Bara dheeraa isinitti iyyaa turre.
በአማርኛም ስለምናገሩ በትዕግስት ጠብቋቸው።
Bara dheeraa waa hunda adda babaafnee isin barsiisaa turre. Yeroo hedduu hanga muummicha ministeeraa masaraa mootummaa keessa dhaqanii gaffuudhanii qalanitti hin eeginaa. Muummicha ministeeraatiinis, raayyaa ittisa biyyaatiinis, komishiinara poolisiitiinis dhaamsi nuti hin dabarsiin hin jiru jechaadha. Adeemsi diinaa, adeemsi shanee, adeemsi girrisaa, adeemsi wayyaanee, adeemsi Jawaar Mahammad, Jawaar Fadhiidoo adeemsa namni bira ga'uu hin dandeenye nuti ilkaan walitti buqqifanne. Kanaafuu nama keenya fixaa jirti, mana gubdeetu mootummaa gube jechaa jirti, nama ajjeefteetu mootummaa tajjeese jechaa jirti, nama qalteetu mootummaa qale jechaa jirti. Keessa turre ni beekna, ragaa qabatamaadhaan jennee isinii himaa turre jechaadha. Har'a waan isaan godhan, Hacaaluu Hundeessaa yoo du'e Rabbi jeennataan isaa qananiisu. Duuti Hacaaluu qabsoo keenya irraa of duuba nun deebisu yookaan mootummaa badhaadhinaa hin diigu, hin cabsu. Siistama isaan har'a dalagan, akkaataa isaanitti tarkaanfii Hacaaluu irratti fudhachiisan yeroo dura Hacaaluun du'ee jedhanii namni maxxanse Dooktar Rundaasaa Isheetee, dhalataa Amboo, nama Gudaritti dhalate, abbaa ONN, miidiyaa isaanii, miidiyaa shanee jechaadha.
በአማርኛም ስለምናገር በትዕግስት ጠብቁ፣ ይተረጎማል።
Dooktar Rundaasaa Isheetee jechuun miseensa shanee gumii Adda Bilisummaa Oromoo kan humna risaa fi humna abbaa torbee baajeta ramadee ijaaree tarkaanfii uummata Oromoo irratti fudhachiisaa jiru Dinquu Dayyaasaa, Jawaar Fadhiidoo waliin sadii ta'anii qindoominaan, namni tokkos ni jira, namni biraa, namni abbaa torbee Rundaasaa waliin ijaaru ni jira, isinii himaa turre. Namni dura information kana baase Rundaasaa Isheeteeti. Rundaasaa Isheeteetti aanee nama Biraane Masqal jedhamu, innis dooktaraa. Jarreen kana lamaantu dafee maxxansee jechaadha Hacaaluu Hundeessaa du'e jedhanii. Okay. Isaan kun lamaan namoota hedduutti bilbilee qoma isaa gubbaa rasaasaan dhawamee du'eera, Reeffi hospitaalaa hin baane, poolisa hedduu hedduutu bakka sana, bakka inni itti du'e sana jira, addan baafanne jedhanii miidiyaa maannoo miidiyaa ODM irratti yeroo ammaa kana haasawaa jiranii jechaadha. Itti dabarsanii gurbaan biraa, girrisaan biraa kan Jarman jiru gadi ba'ee Hacaaluu Hundeessaa du'eera jedhamee innis miidiyaa irratti gabbayee live waraabee jechaadha. Kan biraas namni biraa, namni takka Feesbuuka kanarratti arginee hin beekne, namni haaraa gadi ba'ee Hacaaluu Hundeessaa du'eera, namni ajjeechise Dooktor Abiyyi Ahimadiit ajjeechise jedhee dubbataa jiranii jechaadha. Amma ammaatti aktiivistoota waan ofii ishiitii ONN kan ta'e Ameerikaa kan jiru nama Gudaritti dhalatee jechaadha. Du'a obboleessa keenya, gumaa obboleessa keenya, ilmaan Oromoo dhumatanii akkaan gaachuudhaaf karaa biraa dadhabanii mootummaa kana irratti dhagaa darbatanii garagal mootummaa kana karaa jiraate immoo Rabbi madaasaa madaa saree nuufaa godhu. Hacaaluu Hundeessaa ajjeese, Abiyyiti ajjeesise jedhanii uummata Oromoo fi uummata Amaaraa walafaan fiduudhaaf qindeeffatanii itti qophaa'anii karaa biraatiin dadhabnaan mana gubanii poolisa Oromiyaatu gube jedhanii uummanni dhaga'uu dide, nama qalanii uummanni ka'ee hiriira baa'uu dide, fincila kaasuu dide, jeequmsa kaasuu dide. Karaa biraatiin dadhabnaan Hacaaluu Hundeessaa sababa kana argatanii, sababa inni dheengadda miidiyaa irratti gadi ba'ee Minilik harreedhaan dhufe farda keenya hate jedhee dubbateef Abiyyitu ajjeesise, Amaaratu ajjeesise jedhanii uummata Oromoo itti kaasuudhaaf amma ammaatti erga Hacaaluu Hundeessaa du'e jedhamee Rundaasaa fi Biraane Masqal maxxansanii booda waan isaan jedhan, Oromoon boru ganama gabbaatee addunyaa kanarraa dhumattee mootummaa kana fonqolchuu garagalchuu qabdii, ka'aa iyyaa iyya dabarsaa jedhaniitu olola oofaa jiranii jechaadha. Kuni qindoomina isaan qindeessanii itti qophaa'anii waanni kun yoo dhuguma mucaan kun du'ee jiraatellee yoo madaa'ellee qindoominni kun ሸኔ በአቶ ወይም በዶክተር ሩንዳሳ እሼቴ የጉደር ተወላጅ የአምቦ ልጅ እና የኦኤንኤን ሚዲያ ዳይሬክተር ባለቤት፣ የኦሮሞ ነጻነት ግንባር የሴንትራል ኮሚቴ አባል የሆነ እና አባ ቶርቤ ወይንም ሁምነ ሪሳ የሚሉትን ይህን ልዩ ኮማንዶ ሰው ገዳዮችንና ሰው ረሻኞችን አደራጅቶ ደሞዝ እየከፈለላቸው ያደራጀ ሰው ሩንዳሳ እሼቴ የሚባል የመጀመሪያ ሰው በፌስቡክ ገጽታው ላይ ዶክተር አብይ አህመድ ሃጫሉ ሁንዴሳን ገደለው፣ ገሎ በላው ብሎ የለጠፈው ሩንዳሳ እሼቴ ስለሆነ ያንን ያደረጉት ደግሞ በቀደም ለታ ሃጫሉ ሁንዴሳ በ interview ላይ ምኒልክ በአህያ መጥቶ ፈረሳችንን ሰረቀብን ብሎ ስለተናገረ እኛ የኦሮሞ ልጆችን ከአማራ ወንድሞቻችን ጋር ሊያጋጨን ብሎ አማራ ገደለው ለማለትና አብይ አስገደለው ለማለት እና ህዝቡን እርስ በርስ ለማጋጨትና ሀገሪቷን ወደ ብጥብጥ ለማምጣት አቅዶ በፕላን ሸኔ፣ ወያኔ፣ ጀዋር ፈዲዶ፣ ድንቁ ደያስና ዳውድ ኢብሳ እና ሩንዳሳ እሼቴ ይሄንን ቅንብር በጋራ አቀነባብሮ በህዝባችን ላይ ችግር መፍጠርና ወንድማችን ቢሞትም ነፍሱን ይማርልን ብለን ጸሎት አድርገንለት ከመንግስታችን ጎን ቆመን እነዚህን አሸባሪዎች ይዘን ለፍርድ ማቅረብ አለብን። ሩንዳሳ እሼቴና ብርሃነ መስቀል የሚባሉ ሰዎች ከለጠፉ በኋላ ሩንዳሳ እሼቴ እና ብርሃነ መስቀል የሚባል ሰው በፌስቡክ ገጻቸው ላይ አጫሉ ተገደለ፣ አብይ አጫሉን አስገደለ ብሎ ከለጠፉ በኋላ የሸኔ ሚዲያዎችና የሸኔ አክቲቪስቶች በሙሉ ወጥቶ ዶክተር አብይ አህመድ አጫሉ ሁንዴሳን አስገደለ፣ ኦሮሞን አስጨረሰ፣ በፖሊስ ቤት አቃጠለ፣ ህዝባችንን እየፈጀ ስለሆነ የኦሮሞ ህዝብ ወጥታችሁ መንገድ ዝጉ፣ ጦርነት ክፈቱ፣ ለአንዴና ለመጨረሻ ጊዜ በኢትዮጵያ ውስጥ ብጥብጥ ይነሳ ብሎ ጥሪ እያደረጉ ስለሆነ ያንን ሊያደርጉ የቻሉበት በሁሉም መንገድ በሁሉም በኩል የኢትዮጵያ መንግስት ለማፍረስና በኢትዮጵያ ላይ ችግር መፍጠር ስላቃታቸው በዚህ በወንድማችን በሃጫሉ ሁንዴሳ ሞት ህዝቡን አስቆጥቶ መንገድ ላይ ለማውጣትና በሀገሪቷ ላይ ብጥብጥ ለማንሳት የአባይ ወንዝ ግድባችንን ለማሰናከልና ከግብፅ ጋርና ከወያኔ ጋር ሆኖ ሀገራችንን ለማፍረስ ሌሊትና ቀን እየሰሩ ነው ብለን ለረዥም ጊዜ ስንናገርና ስናስተላልፍ እንደነበረ ማናችሁም ታስታውሳላችሁ። ስለዚህ አጫሉ ሁንዴሳ ሞቶም ከሆነ ከሞተ ገዳዩ ሩንዳሳ እሼቴ፣ ጀዋር መሐመድ፣ ድንቁ ደያስና ዳውድ ኢብሳ ናቸው። የኢትዮጵያ ሕዝብና የኢትዮጵያ መንግስት ይሄንን ማወቅ አለበት። አጫሉ ሁንዴሳ ቢገደል የኦሮሞ ሕዝብ አማራ ነው የገደለብን ብሎ ማሰብ የለበትም። አማራ ወንድሞቻችንን የኦሮሞ ሕዝብ አማራን ጠልተዋል ብሎ ማሰብ የለበትም። አማራና ኦሮሞ የአንድ ሀገር ህዝቦችና ወንድማማቾች ስለሆን አንድ ላይ ሆነን ያገኘነውን ለውጥ ሊያኮላሹብንና ሀገራችንን ወደ ብጥብጥ ሊወስዱ የሚሄዱትን አሸባሪ ወንበዴዎችን ከመንግስታችን ጎን ቆመን እጅ ለእጅ ተያይዘን ተረባርበን ለህግ ማቅረብ አለብን። ወንድማችን መሞቱንም አለመሞቱንም ገና እኛ አላረጋገጥንም። ለጓደኞቻችን
ይሄኛው በዚህ አጋጣሚ ትላንት ነው መልእክቱን ያስተላለፈው ወንድማችን። ዛሬ ይዤ ለመምጣት ሞክሬያለሁ፣ ግን በጣም ከፍተኛ የስሜት መጎዳት ውስጥ ነው ያለው። የሚሰራው ሸር ደባ፣ እሱ ደግሞ እዛ ውስጥም ያለፈ ስለሆነ ትልቅ ጉዳት ውስጥ ነው ያለው። እሱም ላይ በተደጋጋሚ ተተኩሶ እየተሳተ ነው እና የሃጫሉ ሞት በጣም personally ጎድቶታል። በዛ ምክንያት ለተወሰነው ጊዜ ማገገም ፈልጋለሁ ስላለ ነው። በዚህ አጋጣሚ ትንሽ ስረጋጋ ይዤ ለመቅረብ ሞክራለሁ። ትላንትና ገና እኛ ነገሩ በደንብ ሳይወራ ነው ይሄን መልእክት ያስተላለፈውና በዚህ አጋጣሚ አድናቆቴን መግለጽ ፈልጋለሁ። እየተከታተልክን ከሆነ።
አዲስ አበባ ላሉት ደውለን ማንንም ሰው ልናገኝ አልቻልንም። ከባለስልጣኖችም ልናገኝ አልቻልንም። ከሸኔዎች ስናገኝ ግን ሸኔዎች ከአዲስ አበባ አሜሪካ እየደወሉ በራሳቸው ሚዲያ ላይ እያስተላለፉ አጫሉ በልቡ ላይ ተመቶ ሞተዋል፣ ያስገደለው አብይ ነው እያሉ እያወሩ ስለሆነ የእነሱ አክቲቪስቶችን በፌስቡካቸው ላይ ወጥቶ ይህንኑን እየሰሩ ስለሆነ እራሳቸው አቀናጅቶ ጠመንጃ እራሱ ገሎ እራሱ ይጮሃል እንደሚባለው እራሳቸው ገሎ ከአሁን በፊት ወንድማችንን አርዶ ካረዱበት በኋላ ሄዶ ካረዱበት ቦታ አምጥቶ ቪዲዮ ሰርቶ የመንግስት ፖሊስ ነው የገደለ ብሎ በኦኤም ላይ እንዳስተላለፉትና ህዝባችንን ለጦርነት ለማነሳሳት ሲያደርጉ እንደነበረው አጫሉንም ለመግደል አዘጋጅቶ ሁሉም ካቀናጁ በኋላ በልጁ ላይ እርምጃ ሲወሰድ አውቶማቲካሊ ፈጠን ብሎ በመለጠፍና ህዝቡን ወደ ንዴት ውስጥ ከቶ ህዝቡ በንዴት ተነስቶ ረብሻ እንዲያነሳ ለማድረግ አቅዶ የተደረጉ ስለሆነ የኢትዮጵያ ህዝብና የኢትዮጵያ መንግስት በአንድ ላይ ቆመን እነዚህን አሸባሪዎች ተረባርበን ይዘን ለፍርድ ማቅረብ አለብን። ስለዚህ ካገኘን አሁንም አንተኛም፣ የእኛን ሰዎች አግኝተን ደውለን የአጫሉን መሞትና አለመሞት እስከምናረጋግጥ ድረስ አንተኛም። ሌሎቻችሁም ዘመድ ያላችሁ ሰዎች ያላችሁ ደውሉና አረጋግጡልን። ግን ሸኔዎቹ already አጫሉ ሞቷል፣ ሬሳው ከሆስፒታል አልወጣም እያሉ እያስተላለፉ ስለሆነ የእነሱን ብቻ ማመን ሳይሆን እኛ በራሳችን በኩል ጠይቀን ከሰዎቻችን ከተረዳን በኋላ ትክክለኛውን information መጥተን እንሰጣቸዋለን። ከኛ ሰው አንድ ጓዳችን ብቻ ደራራ የሚባል ወጥቶ አጫሉ ተመቶ ሆስፒታል ነው ያለው፣ ምን ደረጃ ላይ እንደደረሰ እስካሁን አላወቅንም። አውቀን ካወቅን ነገ ሁኔታውን እናሳውቃቸዋለን ብሎ አንድ ሰው ብቻ ነው የብልጽግና ደጋፊ ወይም የብልጽግና አባል ወጥቶ በፌስቡክ ላይ የተናገረው። የሁለተኛው ሰው እኔ ነኝ ማለት ነው። ስለዚህ የኢትዮጵያ ሕዝብ አትደናበሩ፣ አትራበሹ። ይሄ የትግል ጉዳይ ነው። ታጋይ ይሞታል፣ ትግሉ ግን ይቀጥላል። ብልጽግናን ወደኋላ የሚመልስና ኢትዮጵያን የሚያፈርሳት ማንኛውም ኃይል በኢትዮጵያ ውስጥና በዓለም ላይ ሊኖር አይችልም። ከጠፋንም ሁላችንም እጅ ለእጅ ተያይዘን ተጠፋፍተን እንጠፋለን እንጂ እኛ ብቻ ጠፍተን እነሱ በዛች ሀገር ላይ በጠመንጃ አፈሙዝ እኛን አስገድዶ ይሄንን መንግስት አፍርሶ መኖር በተአምር እንደማይችሉ እያንዳንዳችን ኢትዮጵያውያኖች አውቀን እጅ ለእጅ ተያይዘን ከመንግስታችን ጎን ቆመን ያንዣበበብንን ችግርና ያንዣበበብንን መከራ እንከላከልና ወንጀለኞችን ለፍርድ እንድናቀርብ ይሁን እላችኋለሁ። Tole obboleeyyan kiyya ilmaan Oromoo, dubbiin jiru kanuma. Shaneen waan ofiishiitti qindeessitee goote waan ta'eef itti qophaa'anii saganteeffatanii akkuma gaafa Mahammad Amiiniin qalanii mormarraa muranii dhaqanii bakka kaa'anii achii fuudhanii mootummaatu ajjeesee darbe jedhanii olola kaasanii uummanni gabbayee hiriira ba'uu dinnaan mootummaa kana as garagalanii Mana gubanii, poolisiitu gube jedhanii huccuu poolisii uffatanii viidiyoo waraabanii mana gubanii uummata kakaasuuf jedhanii uummanni fudhachuu dadhabee, ammallee karaa biraatiin dadhabnaan gidduu kana warri hayyoota jedhan harroonni isaanii fincilli ka'ee karaan cufamee yeroo tokko xumura diddaa gabrummaa raawwachuu qabnaa, Oromoon manatti galuu hin qabdu jedhanii waan dalagaa turaniif, har'allee kunoo aktiivistoonni isaanii, miidiyaan isaanii Hacaaluun du'eera, Oromoon almarraa kaaftee gabbaatee fincila diddaa gabrummaa kan xumuraa mootummaa kana garagal diigdee garagalchuu qabdi jedhanii iyyaa waan jiraniif, uummanni keenya kana beekaati tasgabbaa. Hacaaluun du'us Rabbi lubbuusaa jeennataan nuufaa qananiisu jennee du'aayii goonaa fi biltsiginna badhaadhinni ittuma fufa, qabsoon ittuma fufa, amma xumuraatti wal jalaa hafuuf hin teenyu. Kanaafuu karaa danda'ameen mootummaa keenya waliin dhaabbannee hiree arganne kanarratti haa fayyadamnu. Diinni keenya nuu ciisaan jiru, baandaan nuu ciisaan jiru, maallaqaan dalagaa jiranii, Qamar Yesuuf irratti duulaa jiranii. Guyyaa kana guutuu waa'ee Qamar Yesuuf irraa dubbataa turre otoo
ውሽ ኦሮምኛ በቻልኩና በተረጎምኩ የሚያወራውን ወዳጃችን በዚህ አጋጣሚ በድጋሚ ላመሰግን እፈልጋለሁ። ለሀቅ የሚደርስበት እንኳን በኦሮምኛ አውርታችሁ በአማርኛ ለምናወራው በእኛ ላይ የሚደርሰው ዛቻ ብዛት፣ የማሸማቀቅ ብዛት ከህወሓቶች በተለይ እኔ ይሄ በዚህ ነገር ውስጥ ህወሓቶች እንዳሉ የምታውቁት የምናወራው ስለ ሀጫሉ ነው። የሚያስጠነቅቁን ህወሓቶች ናቸው። የሚዝቱብን ህወሓቶች ናቸው። እነ ግዳይ እነ ጎይቶም ምናምን ናቸው። በጣም ያሳዝናል። በቃ እነሱ ስልጣን ከለቀቁ ኢትዮጵያ መፍረስ አለባት። ይሳካላቸዋል ወይ ነው። እኛ ኢትዮጵያውያን ከነሱ የተሻለ ነን ወይ ነው። የአማራ ህዝብ ከነሱ የተሻለ ነው ወይ? የኦሮሞ ህዝብ ከነሱ የተሻለ ነው ወይ? ይሄ ጥያቄ የሚመለሰው ባለፍናቸው ችግሮችና ዛሬም በገጠመን ችግር በምናሳየው ባህሪ ነው። አሁን ትልቁ ከኛ የሚጠበቀው ተረጋግቶ ጀግናችንን በክብር መቅበር፣ ከዛ በኋላ ምንድን ነው ችግሩ ብሎ በሰከነ መንገድ፣ የውስጥም ጠላት አለብን፣ ክፉ ጠላት፣ ክፉ ዘመን ላይ ያልነው እንደዚህ አይነት ዘመን ገጥሞን አያውቅም። በእኔ ዘመን በሀገራችን በእንደዚህ አይነት ውጥንቅጥ ውስጥ ገብታ አታውቅም። የውጭ ጠላትና የውስጥ ጠላት በዚህ ልክ ተቀናጅተው ልጆቻችን ሀገር አልባ ሊያደርጉ ችን ታላቅ ሀገር ውርደት ማቅ ሊያለብሷት ተበትነን ታሪክ እንድንሆን ወደማያባራ ሚሊዮኖች ደም ወደሚፈስበት እልቂት እንድንገባ የሚተጋ የግብፅ ኃይልና የሚመኝ የግብፅ ኃይልና ለዛ ደግሞ ራሱን አሳልፎ የሸጠ ይሁዳ ባንዳ ኢትዮጵያውያን ከየብሔሩ ባሉበት ሁኔታ ላይ ነው የምንገኘው። እንደዚህ ፈተና በጣም ሲገጥም ወይ እንሰበራለን ወይ ደግሞ በተሻለ ጥበብ በተሻለ ጥንካሬ እናልፋለን። በግል ህይወታችን እስከዛሬ ያልነው እኔ በህይወቴ በአቅምቴ ብዙ ፈተናዎችን አልፌያለሁ። ብዙ ፈተናዎችን ባለፍኩ ቁጥር ሌላ ደሳለኝ እየሆንኩ ነው የመጣሁት። Perfect እንኳን ባልሆን ጠንካራ ደሳለኝ ነው የሆንኩት። ፈተና መከራ እንደ ግል ሲገጥመን፣ እንደ ቤተሰብ ሲገጥመን፣ እንደ ሀገር ሲገጥመን ሁለት ነገር ነው የሚያደርገው። ያጠፋናል። የመጀመሪያው በአግባቡ ካልመራነው፣ በአግባቡ ከመራነው ደግሞ ከብረት ይልቅ እንጠነክራለን። ፍቅራችን ይጠነክራል፣ አንድነታችን ይጠነክራል፣ የሀገርን ፍቅር ልዩ ክብር ይጠነክራል። እስከዛሬ እንዳለፍነው መከራ ሳይደርስብን ጠላት ሳይኖርብን አይደለም ኢትዮጵያውያን ሆነን የቆየነው። የውስጥ ጠላት ሳይኖር ቀርቶ አይደለም። አደጋ ከውጭ ሲመጣ ሁሉን ችለን አንድ ሆነን ነው። እንደ አንድ አስበን እንደ አንድ ተንቀሳቅሰን ነው ጣሊያንን የመሰለ ግዙፍ ጠላት ያንበረከክነው። ዛሬ የግብፅ መንግስት፣ ህዝብ አልልም፣ የግብፅ መንግስት እጅግ የለየለት ጠላት ነው ለኛ። ከውስጥ ባንዳ ከወያኔና ከተላላኪዎቹ ጋር ተሰልፏል። ይሄንን ጠላት እናሸንፍና ነፃነታችንን እናስቀጥላለን ወይስ ግብፅ በእኛ ሐይቅ፣ በእኛ ወንዝ፣ በእኛ ማብራት ግድብ ላይ ባለቤት ሆና ባሪያ ሆነን እንኖራለን? ወይ ደግሞ የተበታተነች ሀገር ሆነን፣ በተበታተነች ሀገር ኦሮሙማ የለም፣ በተበታተነች ሀገር አማራ፣ አንድ አማራ ለሁሉም አማራ፣ እኔ ስለ አማራ የለም፣ አባይ ትግራይም የለም። ተስፋ ቁረጡ፣ የለም፣ እንደዚህ አይነት ነገር የለም። አብረን እንዋኛለን ወይ አብረን እንሰጥማለን። እድል ፈንታችን አንድ ነው። አማራ ተጎድቶ ኦሮሞ ሰላም አይሆንም። ኦሮሞ ተጎድቶ አማራ ሰላም አይሆንም። ኦሮሞና አማራ ተጎድቶ ተጋሩ ሰላም አይሆንም።
ሰላም ይጋባል፣ ይተላለፋል። በተገላቢጦሽ የሰላም እጦትም ይጋባል፣ ይተላለፋል። እንኳን በአንድ ሀገር ውስጥ በሰላም እኛ እንድንኖር እንድናድር ወንድሞቻችን ኤርትራውያን በሰላም ማደር መኖር አለባቸው። ከነሱ ጋር በሰላም ባልነበርን ጊዜ ተጠባብቀን ነው የኖርነው 20 ምናምን ዓመት። ከኬንያ ጋር እንኳን በሰላም መኖር አለብን። ጦርነት ብጥብጥ ካለ የሰራኸውን አትበላም። ወጣቶቻችን፣ እች ሀገር የእናንተ ናት። የነገ ነገ እናንተ ናችሁ ባለስልጣን፣ ነገ እናንተ ናችሁ ኢንቨስተር፣ ነገ እናንተ ናችሁ ሳይንቲስት። አሁን ፖለቲካውን የምናምስ የምናልፍ ነን። አሁን ፓርቲ ውስጥ የምንርመሰመስ የምናልፍ ነን። አገራችሁን ተበድረን እንዳናበላሽባችሁ፣ በአደራ ልናስተላልፍ የተረከብነውን ከወላጆቻችን ተበድረን ከእናንተ እንዳናስተላልፍ መጠንቀቅ ነው። ውጭ የምንኖር በተለይ ሚዲያ access ያለን፣ በተለይ መናገር መጻፍ የምንችል፣ በተለይ ለልጆቻችን የምትቀመጥ የምትቀር አገር እናስረክብ። ብንችል አሳምረን አሳድገናት እናስረክባቸው። ካልቻል ግን ድሮ ቀድሞ ያስረከቡን ወላጆቻችን ያስረከቧትን ድሃም ብትሆን ጎስቋላም ብትሆን ግን ለማልቀስም ለመቦተለክም ለመነገድም እንደው አንዳንዴ ለመጣላትም እንኳን ሀገር ያስፈልገናል። ለመጨቃጨቅም ሀገር ያስፈልገናል። ይሄ ነገር እንጠብቅ እላለሁ። እንደነገርኳችሁ እንግዲህ አልቻልኩም ዛሬም ስልክ ማስተላለፍ፣ ካሰብኩት በላይ ነው ቪዲዮቹ ጊዜ የወሰዱብኝ። ይቅርታ በድጋሚ ጠይቃለሁ። በሌላው ፕሮግራም እስክንገናኝ መልካም ጊዜ ይሁንላችሁ።